አይደለም። በአማኝ ላይ እንዲሰለጥን አልተፈቀደማ። ድህነት ህገወጥ ነው አይደለም። እና ነፃነት ማጣት ህገወጥ ነው አይደለም። ክርስቶስ ለእኛ ነፃነት ሊሰጠን እሱ ተሰቀለ፣ ተፈጸመ አለ። በእናንተ ቤት ያለው መከራ ከቅባቱ ኃይል የተነሳ ይሰበራል። ለዚህ ነው የቀጠረን ጌታ። ለዚህ ነው የተቀባ ነው። ብዙዎችን የሚያበሽቀው አይደለም፣ ጂንን ሰውንም ያቃጥላል። ይሄን ቅባት ያላገኘ ሙከራ ላይ ያለው ስርጭቱ ሳይሰራ ሲቀር ቅባት አለብኝ ብሎ በድፍረት መናገር ስለማይችል ነገር ሁሉ ውክቢያ ስለሆነ ያበሳጫል። እኛን ግን ያስደስተናል። ሃሌሉያ። የጌታዬ የእግዚአብሔር መንፈስ በማን ላይ? በእኔ ላይ ነው። ምን እንዲያደርግ? ድሆችን እሰብካለሁ፣ ባለጠጎች ይሆናል። መኪና ሊገዛ ያሰባለ፣ በእውነት ከምሩ ቤት ፎቅ ሊሰራ ያሰባለ፣ መልካም ምዕራፍ ሊያይ ያሰባለ ወይ ልተንብይ? ከዚህ ቀን ጀምሮ በኢየሱስ ስም አዲስ ምዕራፍ ላይ ግባ። ልተንብይ ወይ? በኢየሱስ ስም ወደ ክብር ተሻገር። እሱ ሻታኮ መሃላቡር ሬደገመንታሎ ሰባራሽያ ከእርግማን ሰፈር አይመጥናችሁምና ወደ በረከት ተሻገሩ። እናንተ ከድህነት ሰፈር አይመጥናችሁም፣ ተሻገሩ። ከበሽታ ሰፈር አይመጥናችሁም፣ ተሻገሩ። እስቲ ከማይመጥን ሰፈር የሚያወጣ ቅባት መጥቷል። ወዮ ከማይወክል ሰፈር የሚያሻግር ኃይል መጥቷል። ይህ ቅባት ነው ያገኘኝ። አሁን ነው ይኸውልህ፣ ብርድ ብርድ እያለሽ ኩላሊት፣ ጨጓራ ያስባላችሁ ዛሬ ተባረዋል። እስቲ ተባረረ በሉ። በዚህ ቅባት ኃይል የማይባረር ክፉ ምን አለና ነው? እራጋቸውና ማስ ጌታ ምስክሬ፣ ሐዘን እንደ ራስ ምታት ካባ ሆኖባችሁ መጣችሁ። አሁን የደስታ ጊዜ ነው። እድለኛ ነሽ ዛሬ፣ እድለኛ ነኝ በሉ እስቲ አንዴ። ስራ በር ተዘጋልሽ፣ የስራ በር ከፋች ቅባት ነው እባክሽን። ባጀት በር ተዘጋልሽ፣ የባጀት ምንጭ የሚከፍት ነው ቅባቱ። ሄይ ደስታ ከኔ ራቅ አላችሁ፣ የደስታን ምንጭ አሁን እለቅባችኋለሁ። ጉዞሽን በሙሉ ወደ ድል ስትሄጂ አፈርሳት የሆነ ጠላት ዛሬ አናቱ ይፈርጣል። ኢዳጋዛቦራ እዚህ ሄይ በሉ አንዴ ይባረር በኢየሱስ ስም። እዚህ ሄይ በሉ ይሰበር። እዚህ ሄይ በሉ ይዋረድ። እርግጠኛ ነኝ ይሄ ቅባት የሚሰራውን ስራ እኔ ከማስታወቂያ በላይ ቅባት ነው ያገኘኝ። እንዲህ ያደርጋሉ፣ እንደዚህ ይላሉ። እዛ ጋር በቁመት የሚወራ ወሬ መስሏቸዋል። በቅባት ነው የምንናገረው። ሬዛ ጋዶ ሻላባዶ አንታ ከተፈጠራችሁ ጀምሮ እስከ ህይወታችሁ ዕድሜ ልካችሁ የተከታተለ ዛሬ ተረግጦ ይቀራል። እስቲ ጠላቴን ረግጠዋለሁ በሉ። ኧረ እባክሽ ዛሬ ሰብረሽ እየወጣሽ ነው። ከድህነት ወለል በላይ ነሽ። እስቲ የበላይ ነኝ በሉ አንዴ። ዡጋ ታቦር ዘር ማንዘር ተባብሮ ከማያስወጣን ከማያወጣን መቀመቅ ውስጥ ዛሬ ቅባት ያወጣል። ወይ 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 ወይ! ሃሌሉያ! እስቲ ኢየሱስ በሉ። እንዲህ ነው ብለው እኔ ደግሞ ያስታወቀብኛል የተገለጠ ነው የሱን መልካምነት አልችልም ልደብቀው። ሞገስ የሆነ ብቃት የሆነ ብርታት የሆነ እዚህ እንዳደረሰ ምልክት ለሚሻው እኔን ይመልከተ። ዛሬ እኔ ነው እያላችሁ
ጌታ እልልታ።
ለጌታ እልልታ ያለው አለ?
እግዚአብሔር የተባረከ ይሁን። እኔ በዚህ church እግዚአብሔር ብዙ ነገር አድርጎልኛል። ኢየሱስ የተባረከ ይሁን። እስቲ እንደገና ያንሳል ለዚህ ጌታ። ክብር ለኢየሱስ ይሁን። ክብር ለኃያሉ ጌታ ይሁን። እኔ እዚህ church መጥቼ ብዙ የተደረገልኝ ብዙ ነገሮች አሉ። አሁን ከሰዓት አንጻር ሁሉንም ሊያወራ አልፈልግም። ሁለቱን አውርቼ ጨርሳለሁ።
ጌታ የተባረከ ይሁን።
አሜን።
እዚህ መጀመሪያ እዚህ church ስመጣ እናቴ በጣም ትታመም ነበረ። በቃ ሆስፒታልም ልናስተኛት አልፈለግንም፣ ሌላ ሐኪም ቤትም ልንወስዳት አልፈለግንም። ከዚህ መጥቼ እኔ ዘይትና ውሃ ይዤ ሄድኩ። ሰውነቷን ይቆራርጣት ነበር። ያ ዘይቱን ቀባኋት፣ ውሃውን ጠጣች። ከዛ ቀን ጀምራ normal ናት።
ለጌታ እልልታ ጭብጨባ አላችሁ። አሁንም በሜዳ ላይ እናገራለሁ። በሰቀቀንና በጭንቅ ያሉ ሰዎች አሁን የተፈወሱ ይሆን። ለሷ ለእናቷ የደረሰ መልካም በእናንተም ላይ በዓለም ዙሪያ መልካም ያገኛል። አሜን።
እንደገና ሁለተኛ ትልቁ ምስክሬ ጌታ የተባረከ ይሁን።
አሜን።
እዚህ church እኔ መጀመሪያ ጊዜ እየመጣሁ ያለው መንገድ ላይ እኔ ፓስፖርቴን ይዤ ተመስገን ጋር ሄዳለሁ ሊያጸልይ ነው ሲሉ፣ አይ ቸርቹ ተዘግቷል አትሂጂ ሲሉ፣ እናንተ ቸርቹ ተዘግቷል ብላችሁ የምታወሩ
ቸርቹ ምን ሆኗል? የጠላት አፉ ይዘጋል እንጂ ቸርቹ ለመቼም አይዘጋም።
ተዘግተዋል ብለው ሲያወሩ እናንተ ተዘግተዋል የምትሉት አንደበታቸው እንዳይዘጋ ስነ ስርዓት ያዙ ብዬ እኔ ስለሚያውቀው ቀጥ ብዬ መጣሁ። መጥቼ ፓስፖርቴን አምጥቼ በጸሎት ሰዓት ፓስፖርቴን ሰጠሁትና ፓስፖርቴ ላይ ጸለየ። አንቺ ለብዙ ሰዎች መፍትሄ ትሆኛለሽ፣ አድራሻሽን በቅርብ ጊዜ ይቀየራል ብዙ ብሎ ብዙ መልእክት አሳለፈልኝና ከኔ በፊት ብዙ ፓስፖርት የሰጡ ብዙ ሴቶች አሉ ለደላላው። እኔ በቅርቡ እዚህ ከመጣ ወር አልሆነ በፓስፖርቴ ላይ ከተጸለየ።
ዘራፍ።
ከኔ በፊት 2-3 ወር የሰጡት እያሉ የኔ በቅርቡ ተሳካ። ከዚህ ቤት የወሰድኩት ዘይት ነበረ። ጌታ ሆይ የተመስገን አምላክ፣ ይሄ ፓስፖርት ከቤት ይወጣል፣ ያንተ ማተም ነው አይሃለሁ ብዬ በዘይቱ መሀል ላይ በፓስፖርት ላይ ቀብቼ ሰጠው። ከሰጠው አንድ ወር አልሆነም፣ እዚህ church ላይ ቃል ወጣልኝ። አሁን ተሳካ። እሁድ ቀን እበራለሁ።
ለጌታ እልልታ ጭብጨባ። ሃሌሉያ። ተዘግቷል ብላችሁ የምታወሩ ተከፍቷል። ገና የተዘጋባቸውን በሮችን አሁንም ይከፍታሉ። የእግዚአብሔር ቤት መቼም አይዘጋም። የጠላት ምንጩ ይዘጋል። እንኳን ተሳካልሽ በለዋት። በሚዲያ ላይ በወሬ መሰላል ላይ የወጣ የጂኒ አንደበቱ የተዘጋ ይሆን። ቤተ ክርስቲያኑ ተዘግቷል ብሎ በዛ የእሷን መስመር ሊዘጋ የነበረ ጢስ መጣች አሸናፊ ጀግና ከእሷ ተማሩ። ምናልባት የወረኞችን ወሬ የሚያስተናግዱ ሰዎች ውጭም ያሉ ሰዎች ካሉ እሁድ ቀን ልበር ነኝ። በቀደም ራሱ መጥታ ምስክር ሆነሽ መስክረሽ ነው የምትሄጂ ብለውሻል አይደል? አዎ፣ በቀደም ፓስፖርቷን ይዘህ ቅርብ ቀን ስትመጣ መስክረሽ ነው የምትሄጂ፣ ዝም ብሎ መብረር አይቻልም ሲባል እሺ አለች። አሁን የመብረሪያ ጊዜ እሁድ ትበራለች። ጌታዬ ቀድሞ የምትገባበትን በሮላታል። ሃሌሉያ! ደስ የተሰኘ ካለ እስቲ ለጌታ እልልታ ጭብጨባ። እስቲ ጌታ እንደ ቃሉ ነው በሉ። ስምሽ ማን ነው እህቴ? ስምሽ እዩ ነው?
አዎ። ልዩ።
ልዩ። ልዩን መንገድ ላይ በቃ ቸርቹ ተዘግቷል አትሂጂ ስለዋት የተዘጋባት ነገር እንደሚከፈት ያወቀ ጠላት፣ ሰውም አውቆ አይደለም እኮ ሰይጣን እንግዲህ መቼስ ያው ማይናገር ማያናግር ነገር የለም። አውቆ አልተናገሩም። እሷና የእሷ ነገር ስለሚሳካ መንገድ ላይ ጉድጓድ ሚስ የነበረ ወደ ጉድጓዱ ገባ። የእሷ ነገር ከፍታ ያዘ። ቅድም ራሱ ምን ይላት ነበር ጌታ? እዚህ ስሉሽ እዛ፣ እዛ ስሉሽ እዛ ተብላለች። እዛ አረብ ሀገርም ለአሽከርነት አይደለም የምትሄደው፣ እንደውም አሰሪት ይሆናለች። ጌታ ምስክሬ። ሃሌሉያ! አንደኛ እግዚአብሔር በረከቷን ሰርቶ አዘጋጅቶላታል። ሁለተኛ የቤቷ አሁን የምትሄድበት የቤቷ እመቤት አሁን ሰራተኛ ነው የምትሆንላት። እኔ ነብይ እንደሆንኩ ትሰማላችሁ። ከዚህ ቀን ጀምሮ አሽከርነት በሷ አይሰራም። በዓለም ዙሪያ በዱባይ በአረብ ሀገር ላይ ያላችሁ በጌታ በኢየሱስም ቃል አውጥቼ የሚሄዳችሁ አሁን ደግሞ በጭንቀት ያላችሁ በሚዲያ ላይ ይጸልያለሁ። የመከራ ጊዜ ያጠረ ይሆን። የልዩ